ሱዳን ከኢትዮጵያ ጎን በመቆም የአረብ ሊግን ውሳኔ አልቀበልም ባለች ማግስት የሱዳን ፕሬዝዳንት ላይ የደረሰው አደጋ ግብጽ እንድትጠረጠር አድርጓል። በመጀመሪያ subscribe የሚለውን ይንኩ። ቀጥሎ ደግሞ የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። አፍሮ ፕሮዳክሽን። ሰላም ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? እንደተለመደው አዲስ መረጃ ይዤላችሁ መጥቻለሁ። ይሄ አዲስ መረጃ እንግዲህ መግቢያ ላይ እንደሰማችሁት ከሆነ ከሱዳኑ ፕሬዝዳንት የግድያ ሙከራ ጋር የተያያዘ ነው ማለት ነው። የሱዳኑ ፕሬዝዳንት እንግዲህ ከትናንት ወዲያ በተደረገባቸው የግድያ ሙከራ ትንሽ አደጋ የደረሰባቸው መሆኑና ከዛም በኋላ እሳቸው ደግሞ መድረክ ላይ ወጥተው የተለያየ ነገር ሲናገሩ ነበረ። ይሄን ያደረጉት ማሰብ ያልቻሉ ሰዎችና የሱዳንን እድገት የማይፈልጉ ሰዎች ናቸው እያሉ በሰፊው ሲናገሩ ነበር ማለት ነው። ከዚህ ጋር በተያያዘም አዳዲስ የወጡ መረጃዎች አሉ። መረጃዎቹም እንግዲህ እንደሚያሳዩ ከሆነ የግብጽ መንግስት ለዚህ ኃላፊነቱን እንደሚወስድና ይሄንን በግብጽ መንግስት እንደተደረገ የተለያዩ ጥርጣሬዎች በተለያዩ ሚዲያዎች እየተነገሩ ነው። በተለያዩ ሬዲዮ ስቴሽኖች ወይም ጣቢያዎች የተደረጉትን ንግግሮች አስተላልፍላችኋለሁኝ። እስከ መጨረሻው ከኔ ጋር እንድትሆኑ የጋበዝኩ እኔ ከወዲሁ እሰናበታለሁ።
እንግዲህ ሱዳን ከኢትዮጵያ ጎን በመቆም የአረብ ሊግን ውሳኔ አልቀበልም ባለች ማግስት ይህ የግድያ ሙከራ መፈጸሙ የተለያዩ ጥርጣሬዎችን እንዲያስነሳ አድርገዋል።
ይስጥልኝ አድማጮች። ኢትዮጵያ በአባይ ወንዝ ላይ የገነባችው የምትገኘው የህዳሴ ግድብና የሰነቀችው የወደፊት እቅድ አጣብቂኝ ውስጥ ገብቷል። የአባይ ውሃ ዋና ተጠቃሚ ግብጽ የግድቡ ስራ እየተፋጠነ ውሃ የመሙላት እቅዶች መነገር ሲጀመሩ ፍሰቱ ይቀንስብኛል የሚለው ስጋቷ ማየሉ እየታየ ነው። በጉዳዩ ላይ ጣልቃ እንዲገባ በግብጽ ግፊት የተጠራው የአሜሪካ መንግስት ከነበረበት የታዛቢነት ሚና አልፎ የግድቡ ጥራት ሳይረጋገጥ ኢትዮጵያ ግድቡን በውሃ መሙላት እንዳትጀምር እስከ ማሳሰብ ደርሷል። ባለፈው ሳምንት ዋሽንግተን ላይ ሊካሄድ በታቀደው ስብሰባ አልገኝም ያለችው ኢትዮጵያ በአቋሟ ጸንታ የጀመረችውን የህዳሴ ግድብ ባቀደችው መሰረት ማከናወኗን ብትቀጥል ከግብጽ የኃይል እርምጃ ዛቻ ታዛቢ ከተባሉት ሆኖም ውል መሰል ሰነድ ካዘጋጁት ሶስተኛ ወገኖች ደግሞ የኢኮኖሚ ማዕቀብና የመሳሰሉት ጫና ሊከተላት ይችላል የሚሉ ግምቶች መሰማት ጀምረዋል። ዋሽንግተን ላይ ከሳምንታት በፊት ከተካሄደው የሶስቱ ሀገራት ስብሰባ በኋላ የወጡ መረጃዎች ድርድሩ መስመሩን ስቶ ከአባይ ውሃ ማን ምን ያህል ድርሻ ማግኘት አለበት የሚለው የቆየ የግብጽ ፍላጎት ላይ ትኩረት ማድረጉ ኢትዮጵያን እንዳላስደሰተ አመላክተዋል። በመቀጠልም ኢትዮጵያ ባለፈው ሳምንት በዋሽንግተኑ ስብሰባ አለመገኘቷን እንዲሁም በሶስተኛ ወገን በተዘጋጀው ሰነድ ላይ አልፈርምም ማለቷ ከአሜሪካ በኩል ያስከተለው ግፊት ኢትዮጵያውያንን አስቆጥቷል። የኢትዮጵያ የአባይ ውሃ ተጠቃሚነትና የተካረረው ውዝግብ ወዴት የዕለቱ መወያያችን ይሆናል። ሁለት እንግዶች አሉን። ዶክተር ጌታቸው በጋሻው በዩናይትድ ስቴትስ ቺካጎ ዩኒቨርሲቲ የኢኮኖሚክስ መምህርና የራዕይ ለኢትዮጵያ የተሰኘው ማህበር ሊቀመንበር፣ እንዲሁም አቶ ዩሱፍ ያሲን በዲፕሎማትነት ለረዥም ዓመታት ያገለገሉ የምስራቅ አፍሪካ የፖለቲካ ተንታኝና ጸሐፊ ናቸው። ሁለታችሁንም በቅድሚያ ለመወያየት ፈቃደኞች በመሆናችሁ በአድማጮች ስም አመሰግናለሁ።
እኛም ለእድሉ ለተሰጠን እናመሰግናለን።
የህዳሴ ግድቡን ለመስራት ኢትዮጵያ የወሰነችበት መነሻ ምንም ይሁን ምን በራሷ ግዛት በሚገኝ ወንዝ ላይ ያለምንም ድጋፍ የጀመረችውን የኃይል ማመንጫ ፕሮጀክት አወዛጋቢነት ያናረው ምንድን ነው ይላሉ አቶ ዩሱፍ? ከርሶ ልጀምር።
እንግዲህ ኢትዮጵያ አባይን ትገድባለች ተብሎ የግብጽ ውሃውን ይቀንስብኛል የሚለው ፍራቻና ስጋት በጣም በጣም የቆየ ታሪክ ነው። እንግዲህ እኛ እንኳን በአቅማችን ወደኋላ ተመልሰን አንድ 600 700 ዓመት ሲባል ነው የቆየው። አንዴ 33 ግድብ፣ አንዴ 12 ግድብ፣ አንዴ ሁለት፣ አንዴ እየተባለ ኢትዮጵያ ብዙ ግድቦች ለመስራት ፍላጎት እንዳላት ዛሬም እየተነገረ ነው። አሁን ግን ተግባራዊ የሆነው አንድ ግድብ ነው። ግድቡ የዛሬ 9 ዓመት ተጀምሮ እያለቀ ነው። ይህን ያህል በመቶ ተጠናቋል እየተባለ መጨረሻ ይመስለኛል ወደ 63% ተጠናቋል እስከ መባል ድረስ የተደረሰበት ሁኔታ እና በሌላ በኩል ደግሞ 90% ሶስት ሀገር ማለት ግብጽና ሱዳን ከላይ ደግሞ የውሃው ምንጭ የሆነችው ኢትዮጵያ መካከል 90% ስምምነት ተደርሶ 10% ነው የቀረው ከተባለ በኋላ ነው እንደገና የዚህ ያለፈው ሳምንት ሁኔታ የተፈጠረውና እንደገና ጥሬ የሆነው ጉዳዩ። እና ለምን የሚባለው ያው ከዚህ በፊት የነበረው ነው። ሁለቱ ሀገራት ወይም ሶስቱም ሀገራት እንበል አንደኛውን በትክክል ያለው ፍላጎትና እቅዶች በሴራ መልክ የማየት የቆየ አባዜ አለ። በሌላ በኩል ደግሞ መጨረሻ ላይ አንድ ሶስተኛ ወገን በግብጽ ጥያቄ ይግባበት ተብሎ ያ የሶስተኛ ወገን ስራውና ሚናው ምን እንደሆነ በውል ሳይታወቅ ነው እንደገና ይሄ ጉዳይ አሁን ወደ ጥሬ የተመለሰውና በዚህ መንፈስ ብናየው ጥሩ ይመስለኛል ባጭሩ።
መልካም። ዶክተር ጌታቸው፣ የግብጽ የአባይ ውሃ ተጠቃሚነት ከሌሎቹ የአባይ ተፋሰስ ሀገራት ጋር ሲነጻጸር እጅግ ከፍተኛ መሆኑ የሚታይ ነው። ስጋቷም ከዚህ የመነጨ መሆኑ አያነጋግርም። የባለሙያዎቹን ግምገማ ባለማመን የምትከተለው ያፈነገጠና የሚያወላውል አቋም በጫና መታገዙ እንዴት ይታያል?
የግብጽ በዚህ ላይ አሁን የሚታየው ጠንከር ያለ አቋም የሚመነጩት ከተለያዩ እኔ በአራት ከምከፍላቸው ምክንያቶች ይሆናል። አንደኛው ታሪካዊ ይገባኛልነት፣ አባይ የግብጽ ስጦታ ነው የሚል አይነት ነገር አላቸው እስካሁን ድረስ የሚያምኑበት። ከዛ በላይ ኢትዮጵያ በዚህ በአባይ ላይ እስካሁን ድረስ ምንም ነገር ብታስበው ሳትሰራ ስትቆይ ለኢትዮጵያ ያላት ንቀትና ትምክህት በዚሁ እየገፋ ይሄዷል። ግብጽ ውሃ በጣም በሚያበላሹ መንገዶች ትጠቀማለች። አሁን ደግሞ በእርግጥ ይሄ አሁን አቶ ዩሱፍ ያሉት ሲነሳ ኢትዮጵያ መጠቀሟ እርግጠኛው ነው ሲመጣ አልተዘጋጀችበትም እና ስለዚህ ፍርሃቻ ይዟታል። እና የእሷ በእንደዚህ መቀጠልና በመካከለኛው ምስራቅ ደግሞ ያላት ትልቅ ሚና ከአሜሪካ የውጭ ፖሊሲ ጉዳይ አንጻር ትልቅ ቦታ ላይ ስለሚያስቀምጣት የአሜሪካን ጫና ወይም የሌሎችንም ጫና በመጠቀም የአባይን ውሃ በአብዛኛው እሷ በባለቤትነትና በተጠቃሚነት ይዛ ለመሄድ ያላትን ሁሉ እንግዲህ እየፈነቀለች እየተጠቀመች ነው ያለችው። በአጠቃላይ ትክክለኛ ያልሆነ፣ ሚዛናዊ ያልሆነ፣ የኢትዮጵያንም የአባይን ወንዝ ባለቤትነት የሚክድ የሚንቅ አቋሟን ይዛ እየገፋች ያለችበት፣ እነኚህ የአባይ ተፋሰስ ሀገሮች ደግሞ ምንም በአባይ ላይ ሊጠቀሙ እንዳይችሉ የሚያግዱ ፖሊሲዎችንና ሕጎችንና ሙከራዎችን እያደረገች በመሄድ ላይ ያለች ነው። እንግዲህ እነኚህ የተቀሩት የ Nile Basin የሚባሉ አገሮች በሙሉ በመተባበር ይሄን አስቁሞ ለራሳቸውም ለመጠቀም በሚችሉት መንገድ ለመታገል መዘጋጀት ብቻ ነው ያለባቸው ይመስለኝ።
አቶ ዩሱፍ፣ የአባይ ተፋሰስ ሀገራት በጋራ እየተመለከቱት የነበረውን የአባይ ግድብ ጉዳይ ኢትዮጵያ፣ ግብጽና ሱዳን ብቻ እንዲነጋገሩበት መደረጉ፣ በመቀጠልም በግብጽ ወትዋችነት አሜሪካና የዓለም ባንክ በታዛቢነት እንዲገቡበት መፈቀዱ ስህተት ነው የሚሉ ወገኖች አሉ። ከዚህ የተለየና የተሻለ መንገድ ነበር አቶ ኢትዮጵያ?
የተሻለ መንገድ መኖሩን ወደኋላ እናየዋለን። ስህተት ነው ለተባለው ግን ስህተት ይመስለኛል። እጋራለሁ ያ ስህተት ያሉ ሰዎች። ምክንያቱ በ2011 ላይ ነው እንግዲህ ግድቡ ተጀመረ የተባለው። ያኔ እንግዲህ የአሁኑ የግብጽ ፕሬዚደንት አልሲሲ እኛ በዚህ በ Arab Spring ኡ ምስቅልቅል ሁኔታ ውስጥ ገብተን ነው ኢትዮጵያ ይህንን ግድቡን የመስራት ጉዳይ ያፋጠነችው እና ያቀላጠፈችው ብሎ ነው የሚከሷትና ይሄ ሆኖ ግድቡ እየተሰራ እንደተባለው በየደረጃው ይሄን ያህል ተጠናቋል እየተባለ በሚሄድበት ጊዜ ወደ መጨረሻው ደረጃ ደርሶ ከናካቴው ሶስት ሀገሮች እንበላቸው ተጠቃሚነታቸው ከዚህ ከውሃ የሚደርሳቸውን ድርሻና ወደ መጨረሻ ቀረ የተባለው ቴክኒካዊ ጉዳይ technical የሆኑ company ዎች ይመለከቱታል። አንዴ የፈረንሳይ company፣ አንዴ ሌላ company እየተባለ ወደ ማለቁ ደረጃ ሲደርስ ነው እንደገና ሶስተኛ ወገን ገብቶ አሜሪካም ዓለም ባንክም የዚህ ግምጃ ቤት ኃላፊውም እንዲገባ የወተወቱት ግብጾች ናቸው። ኢትዮጵያም ይህንን መቀበል አልነበረባትም ነው። ይሄ ብቻ አይደለም። እንደዚህ አይነት ወሳኝ የሆነና ትውልድ ተሻጋሪ ውሳኔዎች የተባሉት ውሳኔዎች አዲስ አመራር በመጣ ቁጥር አዲስ አመራሩ እንደገና ተመልሶ የሚያይበት ሁኔታና ቀጣይነት የሌለው ነገር ነው። አሁን በዚህ የዛሬ 2 ዓመት ጀምሮ ያየነው። ከዚህ በፊት በ1994 ላይ አሁንም ያኔ prime minister የነበሩት መለስ ዜናዊ ግብጽ ሄዶ የግድ አንድ ነገር መፈረም አለብህ ተብሎ ሲወተወት መጨረሻ ወደ ኤሮፕላን ማረፊያ በሚሄድበት ጊዜ የተፈረመች አንድ ወረቀት ነበረች እና በትክክለኛ አባባሉ አሁንም ባላስታውስም ፍትሃዊ የሆነ የውሃ አጠቃቀም የምትል ነገር ያለችባትና ያኔም እንደዚሁ ባለሙያዎች እንበላቸው የውጭ ጉዳይ ሰዎችና ሌሎች ይህ ነገር ባይፈረም ይሻላል ሲሉ ነበረ የተፈረመውና አዲሱ አመራር በመጣ ቁጥር እንደዚህ አይነት ወሳኝ ጉዳዮች ላይ አንድ መሪ እንደፈለገ የመፈረም፣ እንደፈለገ እሱ ደርሶ አዋቂ የመሆኑ ጉዳይ አባዜ ይመስለኛል አንዱ ትልቁ ስህተት።